በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ ወንድሞቼ ለብርሃነ ጥምቀቱ ያደረሰን የአባቶቻችን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይህ ቃል የሚሰማችሁ ሁሉ ባላችሁበት ሰላም እግዚአብሔር ይድረሳችሁ። ከሁሉ አስቀድሜ አዎ እንኳን ለብርሃነ ጥምቀቱ፣ ለቃና ዘገሊላው፣ ለከተራው፣ አዎ ለዚህ ለታላቅ በዓል እግዚአብሔር ስላደረሰን ስላደረሳችሁ የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ወንድሞቼ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እነሆ አዎ ብርሃነ ልደቱን አሳልፎ ለብርሃነ ጥምቀቱ ዛሬ አዎ ለዚህ ለከተራ፣ ነገም ለብርሃነ ጥምቀቱ፣ ከዛም ለቃና ዘገሊላ በዓል አደረሰን አደረሳችሁ። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ በዚሁ በነገረ ጥምቀቱ ዙሪያ ይሆንና ርዕሳችን በእርሱ ደስ የሚለኝ የምወደው ልጄ እሱ ነው በሚል ይሆናል። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን የሰው ያልሆነ የመለኮት ቃል እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። ከሁሉ አስቀድሜ ወንድሞቼ አልፎ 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 እንደ ሳል ነገር ቢኖረኝ ይቅርታ አስቀድሜ ጠይቃለሁ። ትንሽ ብርድ ነገር ስለመታኝ ነው። ስለዚህ ርዕሳችን እንዳልኳችሁ በሱ ደስ የሚለኝ የምወደው ልጄ በሚል ይሆናል። ስለዚህ የምንማረው ምንድን ነው? ነገረ ጥምቀቱን ነው ብያለሁ። በነገራችን ላይ ጥምቀት ምንድን ነው? አጠር ባለ መልኩ ጥምቀት ምንድን ነው ብለን ብንል ወንድሞቼ የጠፋው ዓለም ይድን ዘንድ እግዚአብሔር ዓለም ይድን ዘንድ የሰጠው ጸጋው ነው። ልብ በሉ። ጥምቀት ምንድን ነው? ዓለም ይድን ዘንድ የጠፋው ዓለም እንደጠፋ እንዳይቀር፣ እንደጠፋ እንዳይቀር እግዚአብሔር የሰጠው ጸጋ ነው። ጥምቀት ወገኖቼ ሰዎች በበደላቸው ምክንያት በኃጢአታቸው ምክንያት ከእግዚአብሔር ቤት በጠፉ ጊዜ፣ ከእግዚአብሔር ፊት በኮበለሉ ጊዜ ወደ እግዚአብሔር ቤት የሚመለሱበት ጸጋ ነው። ወደ እግዚአብሔር ቤት የሚመለሱበት መንገድ ነው። በነገራችን ላይ ጸጋ ስንል ለምሳሌ መጽሐፍ ቅዱስ ስለ ጸጋ ብዙ ጊዜ ያወራል ወይም ብዙ ጊዜ ይናገራል። ጸጋ ማለት እግዚአብሔር ከትልቁ ፍቅሩ የተነሳ፣ ትልቁ እግዚአብሔር ከትልቁ ፍቅሩ የተነሳ የሰው ልጆች የእርሱ ልጆች የእሱ ቤተሰቦች የሆኑ ዘንድ እንደ ቸርነቱ እንደ ምሕረቱ ብዛት በነፃ ለሰው ልጆች የሰጠው በረከት ማለት ነው ጸጋ። ሰማችሁ? ጸጋ ማለት ትልቁ እግዚአብሔር ከትልቁ ፍቅሩ የተነሳ የሰው ልጆች የእርሱ ልጆች የእሱ ቤተሰቦች የሆኑ ዘንድ እንደ በቸርነቱ በገዛ ፍቃዱ እንደ ምሕረቱ ብዛት በነፃ ለሰው ልጆች የሰጠው በረከት ጸጋ ይባላል።
ስለዚህ ጥምቀት ምንድን ነው ብለን ብንል እግዚአብሔር የጠፋው ዓለም ጠፍቶ እንዳይቀር ይድን ዘንድ የሰጠው ጸጋ ነው። የጠፋው ዓለም ወገኖቼ እንደጠፋ እንደባዘነ እንዳይቀር ይልቁንም ወደ እግዚአብሔር በንስሐ ይመለስ ዘንድ የሰጠው ጸጋ ነው። ይሄ ነው ጥምቀት ማለት። በአጠቃላይ ጥምቀት ምንድን ነው ብለን ብንል እግዚአብሔር ከትልቁ ፍቅሩ የተነሳ ከሰጣቸው አንዱ ጸጋ ነው። እግዚአብሔር የሰው ልጆች፣ የእሱ ልጆች፣ የእሱ ቤተሰቦች የሆኑ ዘንድ እግዚአብሔር ብዙ ጸጋ ሰጥቷል። አንደኛው ጥምቀት ነው ወገኖቼ። አዎ፣ ሌላኛው ለምሳሌ ንስሐ ነው። ሌላኛው ለምሳሌ ስጋ ወደሙ ነው፣ ጸጋ ነው። ሌላው የእግዚአብሔር ልጅነት ነው። ባለፈው ከኔ ጋር የነበራችሁ በልደት ስንማር እንደተነጋገርነው ራሱ እግዚአብሔር ራሱን ለኛ በስጦታ ሰጠ። ይሄ ጸጋ ነው። ሰው ሰርቶ ያመጣው አይደለም ወንድሞቼ፣ ማናችንም የከፈልንበት አይደለም። እግዚአብሔር ራሱን በእናታችን በቅድስተ ቅዱሳን ወላዲተ አምላክ አማካኝነት አድርጎ ጥቅልል አድርጎ እግዚአብሔር ሰጠን። ወንድ ልጅ ተሰጠናል። ይሄ ጸጋ ነው። እግዚአብሔር እንደ ልጅ ተሰጠን። እግዚአብሔር እንደ አባት ተሰጠን። እግዚአብሔር አምላክ ሲሆን አምላክ እንኳን እንደ ስጦታ ተሰጠን። ይሄ ጸጋ ነው ወንድሞች። ማንም ሰው በራሱ ችሎታ በራሱ ጥረት ያመጣው አይደለም። እግዚአብሔር ከትልቁ ፍቅሩ የተነሳ የሰጠው ነው። እንግዲህ እንደዚሁ ብዙ ከሰጣቸው ጸጋ አንዱ ጥምቀት ነው። ጥምቀት እግዚአብሔር የሰው ልጆች የእሱ ልጆች የእሱ ቤተሰቦች የሆኑ ዘንድ የሰጠው ጸጋ ነው። እግዚአብሔር ወንድሞቼ የባዘነ የጠፋው የአዳም ልጅ ወደ እሱ ይመለስ ዘንድ የሰጠው ጸጋ ነው ጥምቀት። አያችሁ። ስለዚህ ወገኖቼ ባጭሩ ምንድን ነው ጥምቀት ብለን ብንል ሰዎች የእግዚአብሔር ቤተሰብ የሆኑ ዘንድ፣ ሰዎች የእግዚአብሔር ልጆች የሆኑ ዘንድ እግዚአብሔር እንደው በነፃው የሰጠ በረከት ነው ጥምቀት። ጥምቀት ይሄ ነው ወንድሞቼ። ጥምቀት ሰዎች ከእግዚአብሔር ቁጣ የሚያመልጡበትና ወደ እሱ እቅፍ የሚገቡበት መንገድ ጥምቀት ነው። አያችሁ፣ እንመጣበታለን። እነዚህ ነገሮች እናያቸዋለን በዝርዝር። ስለዚህ ዛሬ እግዚአብሔር ቢረዳን በነገረ ጥምቀቱ ዙሪያ እንነጋገራለን። በነገራችን ላይ የዚህ የትምህርት ዓላማው ምንድን ነው ብላችሁ ብትሉ አጠር ባለ መልኩ የነገረ ጥምቀቱን ዓላማና መሰረታዊ መልእክት። ጥምቀት ዓላማ አለ። በዚህ ላይ ቤተ ክርስቲያን ነገረ ጥምቀቱን በተመለከተ ቁልጭ ባለ ቋንቋ አንድ ሁለት ሶስት ብላ መልእክቷ ይሄ ነው ተብሎ የሚነገርበት ቀን ነው። ሰማችሁ? ስለዚህ ነገሮች የዚህ የትምህርት ዓላማው የነገረ ጥምቀቱን ዓላማና መሰረታዊ መልእክቱ ምን እንደሆነ ለማሳሰብ ያህል ነው። እንግዲህ በተለይ በዚህ ትምህርት ውስጥ ትኩረት የምንሰጠው ነገሮች ሶስት ነገሮች ትኩረት እንሰጣለን። በነገራችን ላይ ዛሬ እግዚአብሔር ቢረዳን ሶስት ነገሮች ላይ ትኩረት እንሰጣለን። አንደኛ ስለ ንስሐና የንስሐ ሕይወት እናነሳለን። ስለ ንስሐ፣ ምክንያቱም ከጥምቀት ጋር የሚያያዘው ነገር አለ። ሁለተኛ ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ለእኛ ሲል ስለ መጠመቁ፣ አዎ ስለ ክርስቶስ ጥምቀት ዓላማው ምንድነው የክርስቶስ መጠመቅ ብለን እናነሳለን ወንድሞቼ፣ እሱን እንመለከታለን። ሶስተኛ በዚህ ትምህርት ውስጥ በተለይ እግዚአብሔር አምላካችን እግዚአብሔር ፈጣሪያችንን ማስደሰት እንደሚገባን ባለን ጥቂት ደቂቃ ለማየት እንሞክራለን። ትምህርቱ ተከታታይ ትምህርት ነው። ለሚቀጥሉት ሳምንታት ለተወሰነ ሳምንታት እንቆይበት ይሆነናል እግዚአብሔር እንደረዳን። ባጭሩ የትምህርታችን ርዕስ ምንድን ነው? ነገረ ጥምቀቱ ይሁንና ትምህርቱ specific ርዕሱ ግን በሱ ደስ የሚለኝ የምወደው ልጄ እሱ ነው። አያችሁ፣ ይህንን ማን ያለው ብለን ብንል የምድርና የሰማይ ፈጣሪ ልዑል እግዚአብሔር አባታችን እግዚአብሔር አብ ነው። አባታችን እግዚአብሔር አብ የዛሬ 2017 ዓመት ገደማ ወይም 2017 ዓመት መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ መጥቶ ሲጠመቅ የእግዚአብሔር መንፈስ በእርግብ አምሳያ እሱ ላይ ሲያርፍ እግዚአብሔር አብም የሰማይን መስኮት ከፍቶ ወደ ታች እያየ በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። እሱ ነው ርዕስ አድርገን የወሰንነው። ስለዚህ በዚህ ትምህርት ውስጥ እንዳልኳችሁ የመድኃኒታችን የኢየሱስ ክርስቶስን ጥምቀትና ዓላማውን እንመለከታለን። በነገራችን ላይ ነገረ ጥምቀቱ በአራቱም ወንጌላውያን ተጽፏል። በማቴዎስ ወንጌል ምዕራፍ 3፣ በማርቆስ ወንጌል ምዕራፍ 1፣ በሉቃስ ወንጌል ምዕራፍ 3፣ በዮሐንስ ወንጌል ምዕራፍ 1 አራቱም ወንጌላውያን የተባበሩበት ክፍል ነው። ስለ ነገረ ጥምቀቱ አራቱም ወንጌላውያን ጽፈውታል። እኛ ግን ለትምህርታችን በተለይ ለዛሬ ያህል ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 3 የጻፈው ላይ ትኩረት እናደርጋለን። እግዚአብሔር እንደረዳን ሌሎቹን በሚቀጥሉት ይቅርታ ጊዜያት እናያቸዋለን። ስለዚህ ጠቅለል ባለ መልኩ የነገረ ጥምቀቱ ታሪክ ምንድን ነው፣ መሰረታዊ ጭብጦቹ ምንድን ናቸው ብለን ብንል እንግዲህ ዛሬ በአጠቃላይ የሚነገረው የአምላካችን የመድኃኒታችን የኢየሱስ ክርስቶስ በእደ ዮሐንስ፣ በዮሐንስ በአገልጋዩ በባሪያው እጅ እሱ አምላክ ሲሆን ክርስቶስ እሱ ወልደ አምላክ ሲሆን በአገልጋዩ በባሪያው በዮርዳኖስ የምንመለከትበት ክፍል ነው። በዚህ ውስጥ አራት ክስተቶች ነበሩ ወገኖቼ በዛን ዕለት። አንደኛው መጀመሪያ ላይ የምንመለከተው ቃሉን እናነበዋለን። እኔ ሰመሪውን መጀመሪያ ልስጣችሁ ብዬ ነው። መጀመሪያ ላይ የምንመለከተው የዮሐንስን ጥሪ ነው። መጥምቁ ዮሐንስ ከልጅነቱ ጀምሮ በይሁዳ በረሃ የቆየ ሰው ነው። በይሁዳ በረሃ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ፣ የእግዚአብሔር መንግሥት ደርሳለች፣ ጥፋት ሳይመጣ ንስሐ ግቡ እያለ ጥሪ ያደርግ ነበረ። የንስሐ ጥሪ ያደርግ ነበረ። ንስሐ ግቡ ልጆቼ፣ የእግዚአብሔርን መንገድ አዘጋጁ፣ መንገዱ ይስተካከል፣ አባጣ ጎርባጣው ይስተካከል። ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ መልካም ፍሬን አፍሩ፣ አለበለዚያ ትቆረጣላችሁ፣ አለበለዚያ መቆረጥ አለ። መቆረጥ ብቻ አይደለም፣ ከተቆረጡ በኋላ ወደ እሳት መጣል አለ እያለ ወገኖች ያለበትን ክፍል እናያለን። አዎ። ስለዚህ የመጀመሪያው ክፍል የዮሐንስ ጥሪ ነው። በዛን ዘመን በይሁዳ ለነበሩት፣ በኢየሩሳሌም ለነበሩት፣ በዮርዳኖስ ዙሪያ ለነበሩት ሕዝቦች ንስሐ ግቡ፣ የእግዚአብሔር መንግሥት ደርሳለች እያለ ያደረገውን የንስሐ ጥሪ የመጀመሪያው ክፍል ነው። ሁለተኛው በዚያን ወቅት ይሄን ካደረገ በኋላ ከበረሃ ወጥቶ ወደ ዮርዳኖስ መጣ ይላል። አያችሁ፣ ወደ ዮርዳኖስ መጥቶ ሰዎችን የንስሐ ጥምቀት ያጠምቅ ነበረ። ነግራችኋለሁ። አስቀድሞ ንስሐ ግቡ አለ። ንስሐ ግቡ፣ ቆሽሻችኋል፣ አድፋችኋል፣ በኃጢአት ሕይወት ናችሁ። ስለዚህ ልትታጠቡ ይገባችኋል፣ በንስሐ ወደ እግዚአብሔር ልትመለሱ ይገባችኋል እያለ ወገኖቼ የንስሐን ጥምቀት በዮርዳኖስ ያጠምቅ ነበረ። በዛን ጊዜ ሰዎች ወገኖቼ ከይሁዳ ከኢየሩሳሌምና ከአካባቢው ከዮርዳኖስ ዙሪያ ሁሉ ሰዎች እየመጡ ኃጢአታቸውን እየተናዘዙ ወገኖቼ ይጠመቁ ነበረ። የሚያስደንቀው የዛኑ ያህል ሰዎች ሲመጡ አብረዋቸው የመጡ ሰዎች ነበሩ። ፈሪሳውያን አብረዋቸው መጡ። ሰዱቃውያን አብረዋቸው መጡ። ፈሪሳውያን ማናቸው? ሰዱቃውያን ማናቸው? በኋላ እመጣለን። ነገር ግን እነዚህ ሰዎች የመቅደሱ አገልጋዮች፣ የእግዚአብሔር አገልጋዮች ናቸው።
እነዚህ ሰዎች ወገኖቼ አንድም በቤተ መቅደስ ሁለትም በሸንጎ እግዚአብሔርንና የእግዚአብሔርን ሕዝብ እንዲያገለግሉ የተጠሩ ሰዎች ናቸው። ሰዱቃውያንና ፈሪሳውያን። ሰዱቃውያን prestigious class ነው፣ upper class፣ ሀብታሞች፣ ባለጸጋዎች፣ የመቅደሱ አገልጋዮች ናቸው። ፈሪሳውያን ደግሞ common people ናቸው፣ የቤተ መቅደሱ አገልጋዮች ናቸው። እነዚህም የሸንጎ አባላት ናቸው፣ የሕግ ምሁራን ናቸው፣ ሊቃውንት ናቸው። ግን ከነዛ የሚለዩት ወገኖቼ እነዚህኛው የ common ወይም ደግሞ የአብዛኛው ሕዝብ ክፍል የተውጣጡ ናቸው። እምነታቸው በኋላ ላይ እመጣበታለሁ፣ ትንሽ ልዩነት አለው። የፈሪሳውያን እምነትና የሰዱቃውያን እነሱ ጭምር ወደ ዮርዳኖስ መጡ። በዛን ጊዜ እንደውም እናንተ እፉኝቶች፣ እናንተ እፉኝት፣ እናንተ እባብ፣ የእባብ ልጆች ወደ ጽድቅ እንድትመጡ ማን አሳያችሁ? እንግዲህ አትመጻደቁ። ከዚህ በፊት ስትሉት እንደነበረው አብርሃም አባታችን ነው እያላችሁ አትመጻደቁ። እግዚአብሔር ከፈለገ ለአብርሃም ከነዚህ ድንጋዮች ልጅ ያስነሳል። አትመጻደቁ። የቤተ መቅደስ ሰዎች አትመጻደቁ። የሸንጎ ሰዎች አትመጻደቁ። እግዚአብሔር አገልጋይ ነን እያላችሁ አትመጻደቁ። የእግዚአብሔር ልጆች የአብርሃም ልጆች ነን እያላችሁ አትመጻደቁ አላቸው። የአብርሃም ልጆች እያላችሁ ይመጻደቁ። እኛ እኮ የአብርሃም ልጆች ነን፣ እኛ የአብርሃም ልጆች ነን ብለው ይመጻደቁ ነበረ። አትመጻደቁ። እግዚአብሔር ከፈለገ እግዚአብሔር ከነዚህ ድንጋይ ያስነሳ። ከነዚህ ድንጋይ የተባሉ ድንጋዩን ለማለት ሳይሆን በጥሬ ቃሉ እግዚአብሔር ከፈለገ ከነገደ እስራኤል አይደለም ከአሕዛብ ድንጋይ ከተባለ ከአሕዛብ ሰው ያስነሳል፣ ልጆች ያደርጋል ለማለት ነው። ስለዚህ ፈሪሳውያንና ሰዱቃውያን መጥተው ይጠመቁ ነበረ። እንግዲህ በዚህን ጊዜ ነው ወገኖቼ ምንም አበሳ የሌለበት፣ በደል የሌለበት፣ ኃጢአትን ያልሰራ የእግዚአብሔር አንድ ልጅ በዚያን ጊዜ ኢየሱስ ክርስቶስ መጥቶ ተጠመቀ ይላል። የሚገርም ነው። ልብ በሉ፣ በኋላ እመጣበታለሁ። ሰዎች ቢጠመቁ ኃጢአት ስላለባቸው ነው። ከኃጢአታቸው ይነጹ ዘንድ ነው። ኃጢአትን ያልሰራ በደልን ያላደረገ የእግዚአብሔር ልጅ ለምን ተጠመቀ? እንመጣበታለን፣ እንመጣበታለን። ይሄ ሆነ። ስለዚህ ሶስተኛው የሆነው መድኃኔ ዓለም ክርስቶስ በዮርዳኖስ ተጠመቀ። መጀመሪያ ዮሐንስ ጥሪ ነበረ። ከዛ ሕዝብ ሁሉ እንግዲህ ከሀገሩ ሁሉ መጡ አልኳችሁ። ከዛ ቀጥሎ መድኃኔ ዓለም ክርስቶስ ወደ ዮርዳኖስ መጥቶ ተጠመቀ። ይሄ ከሆነ በኋላ የመጨረሻ አንድ ክስተት ተፈለገ፣ ከርዕሳችን ጋር የሚሄድ። ሰማያት ተከፈቱ። ሰማይ ወገኖቼ ለዘላለም ተቆልፎ ነበር። በሰውና በእግዚአብሔር መካከል መለያየት ሆኖ ወገኖቼ ሰማይ ተዘግቶ ነበረ። ስለዚህ ያን የተዘጋውን ሰማይ ከፍቶ እግዚአብሔር አብ ወደ ታች እያየ ወገኖቼ የተናገረበት ምስክርነቱን የሰጠበት ነው። ስለዚህ ወገኖቼ ሰማያት ተከፈቱ፣ እግዚአብሔርም አለ የምወደው ልጄ፣ በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ ከሰማይ። አያችሁ። ስለዚህ በዚህን ቀን ምንድን ነው አንደኛ የመድኃኒታችን የኢየሱስ ክርስቶስ መለኮትነቱ የእግዚአብሔር ልጅነቱ ተገለጠ። ይሄ ብቻ አይደለም። በዚህን ቀን ወገኖቼ በብሉይ ኪዳን ዘመን ሽፍን ሆኖ የነበረው የእግዚአብሔር አንድነትና ሶስትነት የሥላሴ ምስጢር ተገለጠ። መድኃኔ ዓለም ክርስቶስ የእግዚአብሔር ቃል የተባለ እግዚአብሔር ኢየሱስ ክርስቶስ ሥጋ ማርያም ለብሶ በዮርዳኖስ ቆመ። የእግዚአብሔር መንፈስ ወይም መንፈስ ቅዱስ በእርግብ አምሳያ፣ እርግብ ሆኖ አይደለም፣ በእርግብ አካል አምሳያ ከሰማይ ወርዶ ወገኖቼ በክርስቶስ ላይ አረፈ። ሶስተኛ ወገኖቼ እግዚአብሔር አብ የሰማይን መስኮት ከፍቶ ወደ ታች እየተመለከተ በሱ ደስ የሚለኝ፣ በሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። እነዚህ ነገሮች ተከሰቱ። በነገራችን ላይ የዚህ ጥምቀትን ስናከብር፣ ጥምቀትን ስናስብ፣ ስንዘክር፣ እንደዚህ ዓመታዊ በዓሉን ስናከብር ሶስቱ መሰረታዊ የጥምቀት መልእክቶች ምንድን ናቸው? ቅድም ካልኳችሁ ውስጥ ማየት የሚገባችሁ ልብ አድርጉ። ዮሐንስም ሲጀምር ምን ብሏል? በንስሐ ነው። ወደ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ፣ አለበለዚያ የከፋ ነገር ይገጥማቸዋል። ስለዚህ አንደኛው በንስሐ ወደ እግዚአብሔር እንመለስ ነው መልእክቱ። ዛሬም እግዚአብሔር እኔና እናንተ ልጆቼ ክርስቲያን ነኝ ማለት አይበቃም። ኦርቶዶክሳዊ ነኝ ማለት አይበቃም። ንስሐ ግቡ፣ ወደ እግዚአብሔር ተመለሱ ይለናል። ስለዚህ አንደኛው መልእክት የጥምቀት መልእክት ወገኖቼ በንስሐ ወደ እግዚአብሔር መመለስ ነው። ሁለተኛው ወገኖቼ የጥምቀት መልእክት መድኃኒታችን ኢየሱስ ክርስቶስ አባቱን እግዚአብሔርን ደስ አሰኘ። በዚህም የተነሳ እግዚአብሔር ምን አለ? በሱ ደስ የሚለኝ፣ በሱ ደስ የሚለኝ የምወደው ልጅ አለ። እንደዛ ሁሉ እኛም የክርስቶስ ልጆች፣ እኛም የእግዚአብሔር ቤተሰቦች እግዚአብሔርን ማስደሰት አለብን። ይህ ሌላው መልእክት ነው የጥምቀት። እግዚአብሔር አምላክን ማስደሰት የጥምቀት ወገኖቼ ዋናው ዓላማ ነው። ስለዚህ ወገኖቼ ጥምቀት ሲመጣ ለጥምቀት ያልሆነ ቀሚስ ይበጣጠስ ተብሎ ወይም ልብስ ተብሎ ለብሰን አምረን የምንወጣበት ብቻ ሳይሆን ልብሳችንን የምናመለክትበት የምናሳይበት የ show off አይደለም። መልበሳችን እግዚአብሔር ችግር የለውም፣ ደስ ይለዋል ጸዳ ብለን ስንመጣ። ነገር ግን እግዚአብሔር የዛሬው መልእክት ምንድን ነው? ልክ ልብሳችን እንዳማረ፣ ልብሳችን እንደ ነጻ፣ አንደኛ ወገኖቼ ልባችን ነጭ እንዲሆን እግዚአብሔር ይፈልጋል። በንስሐ ወደ እግዚአብሔር እንድንመለስ ይፈልጋል። ይሄ እግዚአብሔርን ያስደስተዋል። ሰማችሁ? ስለዚህ እግዚአብሔር አምላክን ደስ ማሰኘት ነው የዛሬው መልእክቱ አንደኛው የጥምቀት። ሶስተኛው በዚህ ቀን እንዳልኳችሁ በዚህ ቀን ብርሃነ መለኮቱ የተገለጠበት ቀን፣ የኢየሱስ ክርስቶስ አምላክነት የተገለጠበት፣ የኢየሱስ ክርስቶስ የእግዚአብሔር ልጅነት የተገለጠበት ቀን ነው። አያችሁ። በነገራችን ላይ እንግዲህ ስንጀምር ምን ብያችኋለሁ? ቅድም እንዳልኳችሁ የዚህ የክስተቶች አራቱ ብዬ የሆኑት ነገሮች ብዬ አራቱ ስነግራችሁ አንደኛ ዮሐንስ ጥሪ ነበረ። በንስሐ ኑ፣ በንስሐ ተመለሱ፣ አዎ ልባችሁ ይቅና፣ የእግዚአብሔርን መንገድ ስሩ፣ በንስሐ ተመለሱ ብሎ አላልኳችሁ። ሁለተኛው ሰዎች ወደሱ እየመጡ ኃጢአታቸውን እየተናዘዙ ኃጢአታቸውን እየተናገሩ ማለት ነው። እየተናዘዙ እኔ በድያለሁ፣ እኔ ሰርቄያለሁ፣ እኔ ዋሽቻለሁ፣ እኔ ሰው አገዳድያለሁ እያሉ እየተናገሩ ነበር ሲጠመቁ የነበረው። ገብቷችኋል? ይሄ ሆነ አልቅድ ይሄ ሆኖ አበሳ የሌለበት፣ በደል የሌለበት፣ ኃጢአት ያልሰራ፣ ኃጢአት የማይስማማው የእግዚአብሔር አንድ ልጅ፣ የእግዚአብሔር ንጹሕ በግ የተባለ ኢየሱስ ክርስቶስም መጥቶ ተጠመቀ። ለምን ተጠመቀ? በኋላ እንመጣለን። እሱ የተጠመቀው ለእኛ አርአያና ምሳሌ ሊሆን አንድ። ሁለተኛ ወንድሞቼ እሱ የተጠመቀው የኛ አበሳ የኛ ኃጢአትን ሁሉ ተሸክሞ ስለነበረ ነው። እመጣበታለሁ። እና በዚህን ጊዜ ነው እንግዲህ ሰማያት ተከፍቶ እግዚአብሔር ምን አለ? በእሱ ደስ የሚለኝ የምወደው ልጅ እሱ ነው፣ እሱ ያላችሁን ስሙ አለ። ወንድሞቼ እንግዲህ ንስሐ አንደኛ ንስሐ ነው። ቤተክርስቲያን ዛሬ የምታስተምረው ንስሐ ግቡ ነው። ዮሐንስም የዛን ጊዜ ያለው ንስሐ ግቡ ነው። ንስሐ መግባት ማለት ምን ማለት ነው ወንድሞቼ? ንስሐ ማለት ወደ እግዚአብሔር መመለስ ማለት ነው። ወደ ሰይጣን የጀመርነውን ጉዞ አቁመን፣ ወደ ዓለም ወደ ጥፋት የጀመርነውን ጉዞ አቁመን ወደ ኋላ ተመልሰን ወደ እግዚአብሔር መመለስ ማለት ነው ንስሐ። አያችሁ፣ ንስሐ ማለት ወገኖቼ መጸጸት፣ አጥፍቻለሁ፣ አባቴን በድያለሁ፣ አሳዝኘዋለሁ ብሎ የአእምሮ ለውጥ ማለት ነው። በቃ አሳዝኘዋለሁ እግዚአብሔርን፣ አጥፍቻለሁ እግዚአብሔርን ማለት ነው። ስለዚህ ክፋትን በደልን ትቶ ከሚሄዱበት የጥፋት መንገድ መመለስ ንስሐ ይባላል። Step ኦች አሉት፣ እሱ ጋር እመጣበታለሁ እንዳለን ሰዓት። አያችሁ። ስለዚህ ንስሐ ማለት ወደ እግዚአብሔር መመለስ ነው። ንስሐ ማለት ወገኖቼ በደልን ወይም ጥፋትን ማመን፣ መጀመሪያ step ማመን፣ አጥፍቻለሁ፣ ዋሽቻለሁ፣ ሰርቄያለሁ፣ ዘሙቻለሁ ብሎ ወገኖቼ ንስሐ ማለት ይህንን ብሎ መጀመሪያ ላይ በደልን ማመን። ሁለተኛው መወሰን፣ በቃ አጥፍቻለሁ፣ ከዚህ ህይወት መውጣት አለብኝ፣ ከዚህ ህይወት መውጣት አለብኝ ብሎ መወሰን። ሶስተኛው ወገኖቼ መናገር፣ ይህንን ነገር መናዘዝ። ለዚህ ነው በዛን ጊዜ ወደ እሱ እየመጡ ሲጠመቁ ኃጢአታቸውን እየተናዘዙ ነው የሚለው፣ እየተናገሩ ነው። ሄደው ይኸውልህ አባታችን መጥምቁ ዮሐንስ ሆይ እኔ ግመል ሰርቄያለሁ፣ እኔ ዋሽቻለሁ፣ እየተናዘዙ እየተናዘዙ እየተናገሩ ነው። ስለዚህ ንስሐ ማለት በደልን ወይም ጥፋትን ማመን፣ መጸጸት፣ መናገር፣ እንደገና መልሶ ላለማድረግ መወሰን ማለት ነው። እንዴት ይቻላል ለምትሉ ልክ ናችሁ። ከባድ ነው። አዎ፣ በእግዚአብሔር ግን ይቻላል። አያችሁ፣ በአንዴ ባይቻል እየወደቁ እንደገና መነሳት፣ እየወደቁ መነሳት፣ ስንወድቅ አሁንም መነሳት። እቺ ምድር የፈተና ቦታ ነች ወገኖቼ። ስንወድቅ ፈተና እንደገና እንፈተናለን። ስንወድቅ እንደገና እንፈተናለን። ንስሐም እንደዛ ነው። ስንበድል አሁንም ሰው መቼም እንደዚሁ ሁሌ ጥፋተኛ ነው፣ ሁሌ በደለኛ ነው። ሰው አይነጻም ቢያጥቡት። ስለዚህ ንስሐ ማለት ምንድን ነው ብለን አንድም ወደ እግዚአብሔር መመለስ፣ ሁለትም በደልን ጥፋትን ማመን፣ ካመኑ በኋላ ያንን በደል መናዘዝ፣ ሁለተኛ ላለማድረግ መወሰን፣ ሶስተኛ ይህንን በደል ይህንን ኃጢአት ይህንን በደል በሚታይ ውሃ እና በማይታይ የእግዚአብሔር መንፈስ በካህናት አባቶች አማካኝነት ይህንን እድፍ መታጠብ፣ መረጨት፣ መጠመቅ የምንለው ይህንን ነው። አያችሁ። ስለዚህ ይህንን ከበደል መንጻት፣ ከበደል መታጠብ፣ መጠመቅ፣ መረጨት የምንለው ይሄ ነው። ቀጣዩ ይሄ ነው። ለዚህ ነው በዛን ጊዜ እነሱ ሲመጡ ኃጢአታቸውን በደላቸው፣ እነዚህ ሰዎች እንግዲህ ቅድም እንዳልኳችሁ በደላቸውን አመኑ። ከዮርዳኖስና ከይሁዳው ካመኑ በኋላ መጥተው ተናገሩ። ከተናገሩ በኋላ በድለናል፣ አጥፍተናል ሲሉ ሲያጠምቃቸው የነበረ ልብ በሉ የንስሐ ጥምቀት ነው ይላል። ስለዚህ ያንን በደላቸውን እያጠመቀ ያጥባቸው ነበር ማለት ነው። ከበደላቸው በጥምቀት አማካይነት ይጸዱ ነበረ ማለት ነው። አያችሁ፣ ይሄ ነው። ከዚህስ በኋላ ንስሐ ማለት ወገኖቼ የንስሐን ፍሬ ማፍራት ነው። ከዛ ቀጥሎ በጣም ይቅርታ። ከዛ ቀጥሎ ቀጣዩ የንስሐ ምንድን ነው ብለን ብንል የንስሐን ፍሬ ማፍራት። ቅድም እንዳልኳችሁ መጀመሪያ ላይ ወደ እግዚአብሔር መመለስ በድያለሁ ብሎ መጸጸት፣ ከዛም በኋላ በደልን መናገር፣ ከዛም በኋላ ላለማድረግ መወሰን፣ ከዛ መጥቶ ወገኖቼ መናዘዝ፣ ተናዞ የንስሐ ጥምቀት መጠመቅ ወይም የንስሐ መረጨት ማድረግ። ከዛ ቀጥሎስ ንስሐ ሙሉ የሚሆነው ወገኖቼ ከዛ ቀጥሎ የንስሐን ፍሬ ማፍራት፣ አዎ፣ ንስሐ ለመግባታችን የሚያመለክቱ መልካም ስራን መስራት ማለት ነው። ለዚህ እኮ ነው አሁን ቃሉን አነብላችኋለሁ። ሳነብላችሁ ከንስሐ በኋላ እንግዲህ መልካም ፍሬን አፍሩ ነው የሚላቸው። እዚህ ጋር እግረ መንገዴን ማንሳት ያለብን ቅድም በሱ ዙሪያ በዮርዳኖስ በይሁዳ በዮርዳኖስ ዙሪያ ያሉ ሰዎች ብቻ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስም ተጠመቃለ። ለምን ተጠመቀ እሱ? ቅድም እንዳልኳችሁ ሰዎች ቢጠመቁ ኃጢአት ሰርተው ነው፣ ከበደላቸው ይነጹ ዘንድ ነው። ግን በደል የማያውቅ ንጹሕ የእግዚአብሔር በግ፣ የእግዚአብሔር ልጅ እሱ ለምን ተጠመቀ ብለን ብንል፣ አንደኛ ለእኛ አርአያና ምሳሌ ሰርቶ ሊያሳየን፣ ተጠመቁ፣ እኔ የእግዚአብሔር ልጅ ነኝ፣ እናንተ ስትጠመቁ እኔ የባህሪ የእግዚአብሔር ልጅ ነኝ፣ እናንተም የኔ ልጆች ትሆናላችሁ። ስትጠመቁ የእግዚአብሔር ልጅነት ታገኛላችሁ። ቤተ ክርስቲያን በ40 ቀን በ80 ቀን ስንጠመቅ ልጅነትን እናገኛለን። ሁለትም ደግሞ ተጠመቁ፣ በደል ስትሰሩ ተጠመቁ፣ ከኃጢአታችሁ ታጠቡ። ስለዚህ ኢየሱስ ክርስቶስ አርአያና ምሳሌ ሊሆነን ነው፣ ሰርቶ ሊያሳየን ነው። ይሄ ብቻ አይደለም። አርአያና ምሳሌ መሆኑ ለምን መሰላችሁ? እሱ ስለ ራሱ አይደለም የተጠመቀው። እሱ የተጠመቀው ለእኛ ነው። ስለ ሰው ልጆች ኃጢአት ነው። እግዚአብሔር ይላል ኢሳይያስ 53 ላይ የዓለሙን ሁሉ ኃጢአት በእሱ ላይ አኑሮ ነበር። አያችሁ። ስለዚህ ለእኛ ነው፣ አርአያና ምሳሌ የሆነን ዘንድ ነው፣ ስለ እኛ ነው። እሱ የሚያስፈልገው ሆኖ አይደለም። እሱ የሚያስፈልገው ሆኖ አይደለም ወገኖቼ። እሱ እኮ የእኛን ኃጢአት የዓለሙን ሁሉ ኃጢአት ተሸከመ ይላል አይደለም ኢሳይያስ የሚለው? አዎ። ስለዚህ ይሄ ብቻ አይደለም። ለምንድን ነው እሱ የተጠመቀው? ወገኖቼ ጽድቅን ሁሉ ይፈጽም ዘንድ፣ መታዘዝን ሁሉ ያደርግ ዘንድ፣ ጽድቅ የተባለ የመጣበትን ዓላማ የመዳንን ነገር ሁሉ ይፈጽም ዘንድ ነው እንጂ በሱ በደል አበሳ የለበትም። እሱ ንጹሕ የእግዚአብሔር በግ ነው። እዚህ ነው ራሱ ዮሐንስ አየውና ይላል፣ ተጠምቆ አየውና ከማዶ ሲመጣ አየውና እነሆ የእግዚአብሔር በግ የዓለምን በደል የሚያስተሰርይ የእግዚአብሔር በግ አለ። ንጹሕ ነው ኢየሱስ ክርስቶስ። አያችሁ። በዚህን ጊዜ በነገራችን ላይ ንጹሕ መሆኑን አውቆ የእግዚአብሔር ልጅ መሆኑን አውቆ ራሱ ዮሐንስ እንኳን "No, no, no, no ጌታዬ፣ እኔ ነኝ በአንተ ልጠመቅ የሚገባኝ፣ አንተ በእኔማ እንዴት ትጠመቃለህ? እኔ በሰው ልጅ በሆንኩት" ሲለው ነው አለ። አሁን ላመጣላችሁ የፈለግኩት ለምን ተጠመቀ? ጽድቁን ሁሉ ሊፈጽም። No ተወኝ፣ የምጠመቀው ልክ ነህ አንተ እንደምትለው በደል ስለሰራሁ አይደለም፣ ኃጢአት ስለሰራሁ አይደለም። እኔ የምጠመቀው ጽድቅን ሁሉ ልፈጽም ዘንድ ነው። ሰዎች ይህንን አይተው በዚህ መንገድ ይሄዱ ዘንድ ነው። ስለዚህ አትከልክለኝ አለው። ከዛ በኋላ በዚህ ምክንያት ዮሐንስ አጠመቀው። ስለዚህ ርዕሳችን ምንድን ነው ብለናል? ርዕሳችን በእሱ ደስ የሚለኝ የምወደው ልጄ እሱ ነው ነው። እንግዲህ ይሄ እስቲ ቃሉን እናንብበው። ይህን ቃል ቅድም እንዳልኳችሁ አራቱም ወንጌላውያን በዚህ ጉዳይ ተባብረዋል። ማቴዎስ 3፣ ማርቆስ 1፣ ሉቃስ 3፣ ዮሐንስ 1። ሶስቱም ስለ ኢየሱስ ክርስቶስ ጥምቀት ተናግረዋል። እንደዚህ ይላል፣ ላንብብላችሁ። እንደዚህ ይላል፣ ዮሐንስ የእግዚአብሔርን መንገድ አዘጋጁ፣ አስተካክሉ እያለ በይሁዳ በረሃ ይጮህ ነበር በሚለው ታሪክ ውስጥ እንግዲህ እንደዚህ ይላል ማቴዎስ ምዕራፍ 3፣ በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በይሁዳ ምድረ በዳ በበረሃ ነበረ። ምን እያለ? መንግሥተ ሰማያት ቀርባለች፣ መንግሥተ ሰማያት ቀርባለች፣ አትቀልዱ፣ ንስሐ ግቡ እያለ በምድረ በዳ እየሰበከ መጣ። በነቢዩ ኢሳይያስም የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይሄ ነውና አስቀድሞ በትንቢት ተነግሯል። የጌታን መንገድ አዘጋጁ፣ ንስሐ ግቡ፣ ልባችሁ ይስተካከል። መንገድ፣ የጌታ መንገድ የተባለ የሰው ልጅ ልብ ነው። አባጣ ጎርባጣው፣ ክፋት፣ ሀኬተኝነትን አስተካክሉ። ስለዚህ በነቢዩ ኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይሄ ነውና። ራሱ ዮሐንስ የግመል ጠጉር ልብስ ነበረው። ዮሐንስ በዛን ወቅት ሲለብሰው የነበረው የግመል ቆዳ ነበረ። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበረ። ምግቡም አንበጣና የበረሃ ማር ነበረ። የዛን ጊዜ እንግዲህ ንስሐ ግቡ እያለ ወደ ዮርዳኖስ መጣ። ቁጥር 5 ላይ ምን ይላል? በዛን ጊዜ ከኢየሩሳሌም፣ ከይሁዳ ሁሉ፣ በዮርዳኖስ ዙሪያ ሁሉ ካሉ ሀገር ሰዎች ወደ እሱ ይመጡ ነበረ።
ወደ እሱ ይመጡ ነበረ። ከዛስ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ምን እያደረጉ? ኃጢአታቸውን እየተናገሩ፣ በደላቸውን እየተናገሩ። ለዚህ ነው እኮ ጥምቀትን ስናከብር የጥምቀት ዓላማው ወገኖቼ ንስሐ ነው። የጥምቀት ዓላማው ንስሐ መግባት ነው። የጥምቀት ዓላማው ወደ እግዚአብሔር መመለስ ነው። እነዚህ ሰዎች ከይሁዳ፣ ከኢየሩሳሌም፣ ከዮርዳኖስ ዙሪያ ከጥፋታቸው ወደ እግዚአብሔር ለመመለስ መጡ። ስለዚህ ምን ይላል? የዛን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያሉ አገር ሁሉ ወደ እርሱ ይመጡ ነበረ። ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ይህ እነሱ ብቻ አይደለም፣ ሌሎችም ሰዎች መጡ። ማ መጡ? ፈሪሳውያን መጡ፣ ሰዱቃውያን መጡ፣ የቤተ መቅደሱ አገልጋይ መጡ፣ የሸንጎ አገልጋይ መጡ፣ ሊቃውንት ነን የሚሉ መጡ። ከኛ ውጭ እግዚአብሔርን የሚያውቅ ሰው የለም፣ ሃይማኖተኞች ነን የሚሉ ሰዎች መጡ። ምን ነኝ የሚሉ? ሃይማኖተኞች ነን የሚሉ መጡ። እነሱም መጡ፣ በደለኞቹ ብቻ እነሱም መጡ። እነሱ እንደ መልካም ሰው ሆነው መጡ። እሱ ግን የሚላቸውን እንስማ። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙ ሰዎች ወደ ጥምቀቱ ሲመጡ ባየ ጊዜ አያቸው፣ እንደዚህ አላቸው፣ እናንተ አላቸው፣ እነሱ የእግዚአብሔር ሰዎች ነን ብለው ቀሚሳቸው ልክ እንደኔ እንዳሁኑ አሳምረው መጡ። አምረው መጡ ወገኖች፣ ፈረጅያቸውን እየለበሱ መጡ። ጥምጣማቸውን አሳምረው መጡ። በእነሱ ቤት የእግዚአብሔር ሰዎች ነን ብለው መጡ። እሱ ግን ምን አላቸው? እግዚአብሔር ሰዎች ኑ፣ እንኳን ደህና መጣችሁ፣ እንደውም ታግዙኛላችሁ አላላቸውም። እንደውም አያቸው፣ ሳያቸው ልባቸውን አየ። እንደዚህ አላቸው፣ እናንተ ፈሪሳውያንና ሰዱቃውያን፣ እነዚህ ሰዎች again ፈሪሳውያንና ሰዱቃውያን የቤተ መቅደሱ አገልጋዮች፣ የሸንጎ አገልጋዮች ናቸው፣ ሊቃውንት ናቸው፣ ስለ እግዚአብሔር እናውቃለን የሚሉ ሰዎች ናቸው። እንደዚህ አላቸው፣ እናንተ የእፉኝት ልጆች፣ እፉኝት ማለት እባብ ነው። እናንተ የእባብ ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬን አድርጉ። እኔ ሃይማኖተኛ ነኝ፣ እኔ የአብርሃም ልጅ ነኝ ብሎ ማለት ብቻውን አይበቃም። ንስሐ ግቡ፣ የንስሐን ፍሬ አፍሩ። መጀመሪያ ንስሐ ግቡ፣ ከዛ ቀጥላችሁ የንስሐን ፍሬ አፍሩ። እንደዚህ አላቸው። ከፈሪሳውያን ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንደዚህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬን አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። እኛ አብርሃም ልጆች ነን፣ እኛ የአብርሃም ልጆች የአብርሃም ሃይማኖት አለን እንደምትሉት አይምሰላችሁ። No, no, that doesn't work፣ አይሰራም እንደሱ አላቸው። በልባችሁም አብርሃም አባት አለን እንደምትሉት አይምሰላችሁ። እላችኋለሁ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ እግዚአብሔር ይችላል። አሁንስ በምሳር በዛፎች ስር ተቀምጧል። አሁን መጥረቢያ ተዘጋጅቷል ማለት ነው። ምሳር የተባለ አሁን መጥረቢያ፣ የሚቆርጥ መጥረቢያ ተዘጋጅቷል። አሁን ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርገው ሁሉ ይቆረጣል፣ ወደ እሳት ይጣላል። ስለዚህ እኛ የሃይማኖት ሰዎች ነን፣ እኛ አገልጋዮች ነን፣ እኛ እግዚአብሔር እናውቃለን የምትሉትን ተዉ። እንደማታውቁ አየዋለሁ፣ ልባችሁን አሁን አየዋለሁ። ስለዚህ ንስሐ ግቡ፣ ፍሬ አፍሩ፣ ወደ እግዚአብሔር ተመለሱ አላቸው። ቀጠልና ቁጥር 11 ላይ ሰማችሁ አላቸው። ስለ ራሱ የጥምቀት አይነት ግልጽ በሆነ ቋንቋ ነገራቸው። እኔ የማጠምቀው የንስሐ ነው፣ ወደ እግዚአብሔር የሚመልስ ነው። ነገር ግን ከኔ በኋላ በመንፈስ ቅዱስ የሚያጠምቅ ይመጣል፣ በእሳት የሚያጠምቅ ይመጣል ብሎ የእሱን የጥምቀት አይነት ነገራቸው። እንደዚህ ያለ ቁጥር 11 ላይ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን መሸከም ዘንድ የማይገባኝ ከኔ በኋላ የሚመጣ ግን ከኔ የላቀ ይበረታል። ጫማውን ልሸከም እንኳን የማይገባኝ። በድሮ ጊዜ ወገኖቼ ነገስታት ባሮቻቸው ጫማቸውን ይዛሉ። አሁን እያለ እኔ ለክርስቶስ ጫማውን እንደ ባሪያ እንኳን ጫማውን እንኳን ለመያዝ አልችልም። አይደለም የሱ በጣም እንዴት እንደገለጸው አያችሁ። ስለዚህ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣ ግን ከኔ ይልቅ የበረታ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። ይህኛው ጥምቀት ከእግዚአብሔር ልጅነት የምናገኝበትን ጥምቀት የሚያመለክት ነው። ሐዋርያት በኋላ በእሳትና በመንፈስ ቅዱስ ተጠመቁ። ወገኖቼ እኛም በመንፈስ ቅዱስ በጥምቀት አማካኝነት በቤተ ክርስቲያን ተጠምቀናል፣ በ40ና በ80 ቀናችን። ልብ በሉ። ዮሐንስ ግን ሲያጠምቅ የነበረው የንስሐ ጥምቀት ነው። በኋላ እመጣለሁ። ሁለት አይነት ጥምቀት አለ፣ የንስሐና ከእግዚአብሔር የምንወለድበት ሁለት። እና እንደዚህ አላቸው፣ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣ ግን ከኔ ይልቅ ይበረታል። እሱ በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹ በእጁ ነው። አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ይጥላል። እሱ ያውቃል፣ ልብን ይመረምራል፣ ፍሬና ገለባውን ያውቃል። አሁን እሱ ሰው ሊነግረው አያስፈልግም። ፍሬውን በጎተራ ያስቀምጣል፣ ገለባውን ግን ወደ እሳት ይጥላል። ይሄ ስለ ስንዴ የተነገረ አይደለም። በዚህ ምድር ይሄ ለሰው ልጆች የተነገረ ነው። ፍሬ የተባለ እንደ ንስሐ የገቡ፣ እንደ እግዚአብሔር ሐሳብ የሄዱ፣ ፍሬ የሚያፈሩ ሲሆኑ፣ ገለባ የተባለ ዝም ብሎ የኖረ፣ ንስሐን የማያውቅ፣ በዚች ምድር ላይ ትኩረት ያደረገ፣ እግዚአብሔርን የረሳ ገለባ። አያችሁ፣ እግዚአብሔርን የረሳ ቀላል። ዛሬስ እግዚአብሔር በውስጣችን ስንታይ ስንቶቻችን ገለባ ሆነን ይሆን? እግዚአብሔር መቼም ዛሬም ቀን ሰጠን። እግዚአብሔር ዛሬም ይወደናል። ዛሬም የጥምቀቱ መልእክት በንስሐ ተመለሱ። እኔና እናንተን እግዚአብሔር ምን ይለኛል? ልጄ ገብረ እግዚአብሔር፣ እናንተ ቃሉን የምትሰሙ በንስሐ ወደ እኔ ተመለሱ። ገለባ መሆን ጥቅም የለውም። ፍሬ ሁኑ፣ ፍሬ ሁኑልኝ በቃ ይላል። ከዛ ይቀጥላል። መንሹን በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል ካለ በኋላ 13 ቁጥር ላይ፣ ቁጥር 13 ላይ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህ ብሎ ይከለክለው ነበረ። ኢየሱስም መልሶ አሁንስ ፍቀድልኝ። No, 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 no፣ አንተ እንደምትለው አይደለም፣ ልክ ነህ፣ ስማኝ፣ አንተ እኔ ስለ ኃጢአት አይደለም የምጠመቀው፣ እኔ ስለ በደል አይደለም ወይ በደል ኖሮብኝ አይደለም። እኔ ግን የመጣሁበትን ዓላማ መፈጸም አለብኝ። ጽድቅን ሁሉ መፈጸም አለብኝ። የማዳኑን ስራ ሁሉ መፈጸም አለብኝ። ተልእኮዬን ሁሉ መፈጸም አለብኝ። ስለዚህ ተው አለው። ኢየሱስ መልሶ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናል አለው። አንድም ስለ ራሱ ነው፣ ሁለትም እኛ የእሱ ተከታዮች ጽድቅን ሁሉ መፈጸም ይገባናል፣ እውነትን ሁሉ ማድረግ አለብን፣ መልካምን ነገር ሁሉ ልናደርግ ይገባል ሲል ከዚህ በኋላ ኢየሱስም ተጠመቀ። ከተጠመቀ በኋላ ወዲያውኑ ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱም ላይ ሲመጣ አየሁ። ስለዚህ እሱ እዛ ተጠመቀ። ልክ ሲወጣ የእግዚአብሔር መንፈስ መጥቶ በእርግብ አምሳያ እሱ ላይ አረፈ። እነሆም ድምፅ ከሰማይ መጥቶ በእሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። አያችሁ፣ እኛ ዛሬ ሰዓታችንም አልቋል ይላል። ሰዓቱ መቼም እንደሮጠ ነው እና እኛም ርዕሳችን በእሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። እንግዲህ በአጠቃላይ በዚህ ውስጥ ወገኖቼ ብዙ ነገር ነው ያየነው። አንደኛ ዮሐንስ እንዳልኳችሁ ዮሐንስ የንስሐን ጥሪ እያደረገ በንስሐ ተመለሱ እያለ እያስተማረ እንደመጣ፣ ሰዎቹም ከበደላቸው አውቀው ተጸጽተው ከይሁዳ፣ ከኢየሩሳሌም፣ ከአካባቢ ያሉ ሰዎች እየመጡ ኃጢአታቸውን እየተናዘዙ እንደተጠመቁ፣ ከዚህ በኋላ ፈሪሳውያን እንደመጡ ግን እንደተገሰጹ፣ ዝም ብሎ ብቻ ሃይማኖተኛ ነኝ ማለት በቂ አይደለም። የአብርሃም ልጅ ነኝ አትበሉ። ፍሬ የላችሁም። የአብርሃም ፍሬ ገለባዎች ናችሁ። እናንተ እባቦች ናችሁ። የእባብ የእፉኝት ልጆች ናችሁ። ይልቅ የሚጠቅመው በንስሐ ተመለሱ፣ የንስሐን ፍሬ አፍሩ አላቸው።
ይህ በኋላ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ መጥቶ ተጠመቀ። ቅድም እንዳልነው ዮሐንስ ራሱ እንዴ እንደዚህ ቢጠመቁ በኃጢአታቸው አንተ እንዴት ትጠመቃለህ አለው። አይደለም አልገባህም፣ እኔ ግን ጽድቅን ሁሉ ልፈጽም የአባቴን ስራ ሁሉ አባቴን ደስ አሰኝ ዘንድ ሁሉን ነገር የመጣሁበትን ዓላማ ልፈጽም ይገባል። በዚህን ጊዜ መድኃኒታችን ኢየሱስ ክርስቶስ በነገራችን ላይ በባሪያው እጅ ተጠመቀ። ይሄ እግዚአብሔር አብ ይሄንን አየ። ራሱን ዝቅ አድርጎ በአገልጋዩ በዮሐንስ እጅ ተጠመቀ። ይህንን አየ። ይህም ብቻ አይደለም፣ በኋላ እስከ ሞት ድረስ እኮ የእግዚአብሔር አብን ፈቃድ ፈጸመ። እስከ ሞት የታዘዘ ሆነ ይላል። በዚህን ጊዜ አባት ስለ ልጁ ምን አለ? በሱ ደስ የሚለኝ የምወደው ልጄ፣ በሱ ደስ የሚለኝ የምወደው ልጄ አለው። ለምን ወንድሞች፣ አይደለም ጥምቀት ከዛም አልፎ እስከ ሞት ድረስ የታመነ ልጅ ሆነ፣ የታዘዘ ልጅ ሆነ፣ ጽድቁን ሁሉ የፈጸመ ልጅ ሆነ። ይህንን ነገር ነው ያየነው። አያችሁ። ስለዚህ ትልቁ ነገር በተለይ ዛሬ ሶስቱ መሰረታዊ ነገሮች እዚህ ጋር አቆማለሁ። ሶስቱ ነገር መሰረታዊ ነገሮች ቅድም እንዳለው የዛሬው መልእክት ላይ በንስሐ ወደ እግዚአብሔር መመለስ አስፈላጊ እንደሆነ መጥምቁ ዮሐንስ ይሄ ነበር መልእክቱ። ተመለሱ፣ ንስሐ ግቡ፣ የንስሐ ፍሬ በሕይወታችሁ ይታይ። ይህንን ነው እግዚአብሔር አብም ደግሞ ያስተማረን በዛ ውስጥ ደስ አለው በልጁ። ስለዚህ ዛሬም ቤተ ክርስቲያን እግዚአብሔርን ደስ አሰኙ፣ ተለወጡ፣ ታደሱ በልባችሁ። አባት አብርሃም ማለት አይበቃም። ኦርቶዶክሳዊ ነኝ ማለት ብቻውን አይበቃም። ክርስቲያን ነኝ ማለት ብቻውን አይበቃም። የአብርሃም ልጆች ነን ማለት አይበቃም። እግዚአብሔር ከፈለገ ከነዚህ ድንጋዮች ሊያስነሳ ይችላል። የአብርሃም ዘር ብቻ አይደለም። እንግዳውስ የአብርሃም ዘር አይደለም ነገደ እስራኤል። ከዛ እውነትም እኮ አሕዛብንም እግዚአብሔር አስነሳ እና ይሄ ነው። ሌላው ብርሃነ መለኮቱ የተገለጠበት፣ የምስጢረ ሥላሴን ያየንበት፣ የኢየሱስ ክርስቶስ አምላክነት የተገለጠበት ነው። እንግዲህ ሰዓታችን በቃ አለችን። ሰዓታችን በቃ ካለን ትልቁ ነገር በተለይ ያየነው ንስሐ፣ ስለ ንስሐ አየን። ንስሐ አስፈላጊ ነገር ነው ወገኖቼ። ንስሐ ምንድን ነው ብለናል? ወደ እግዚአብሔር መመለስ ነው ብለናል። ንስሐ ወደ እግዚአብሔር መመለስ ነው። ንስሐ መጸጸት ነው። ንስሐ ተጸጽቶ መናገር ነው፣ አጥፍቻለሁ ብሎ ንስሐ። ከዛ ደግሞ መንፈሳዊ ፍሬን ማፍራት ነው። ይሄንን ሁሉ ይይዛል እና አሁን እንግዲህ ጊዜ የለንም እንጂ በሚቀጥለው የምናየው ኃጢአትን መናዘዝ አስፈላጊ ነገር ነው። አሁን መሰረታዊ ጥያቄ ኃጢአታችንን ለማን እንናዘዛለን? ኃጢአታችን ለማን እንናዘዛለን? እንዴት እንናዘዛለን? ወዘተረፈ እንግዲህ በሌላ ጊዜ እናየዋለን። ዞሮ ዞሮ ግን መናዘዝ ግን አስፈላጊ ነው። እየመጡ ለእግዚአብሔር ሰው ለመጥምቁ ዮሐንስ እኔ በድያለሁ፣ እኔ ዋሽቻለሁ፣ እኔ ሰርቄያለሁ እየተናገሩ፣ ስለዚህ ንስሐ ላይ መናዘዝ ግዴታ ነው። ቤተ ክርስቲያንም ስርዓት ሰራችሁ ለዚህ ነው። በነገራችን ላይ የድሮ ንስሐ እንደውም ፊት ለፊት ነበር፣ በአደባባይ ነበር፣ ሰው ሁሉ እየሰማ ነበር። እኔ ሰርቄያለሁ፣ እንደዚህ አድርጌያለሁ ነው። ግን በኋላ ችግር ሲያመጣ ለምን ባል ተነስቶ እንደዚህ ዘሙቻለሁ ሲል ሚስትም እየፈታችው በኋላ ችግር ስለከ ወይም ደግሞ ሚስትም ተነስቼ ወይ ዘሙቻለሁ ወይ ስትል ባል ተመልሶ ደግሞ እናቷን እያለ ሲያስቸግር አይደለም። ንስሐ በሚስጥር በተነሲውና በንስሐ መምህሩ መካከል ይሁን ተደርጎ ምስጢር ተሰራ እንጂ መጀመሪያ ላይ open ነበር። Anyway እና እግዚአብሔር ቢረዳን በሚቀጥለው ኃጢአት መናዘዝ ግዴታ ነው ብለናል። ለማን ነው የምንናዘዘው? ለካህናት አባቶች፣ ለእግዚአብሔር ሰዎች መናዘዝ አለብን። ባይኖሩስ፣ እነሱስ ባይኖሩ completely ቢጠፉስ ከነ ኃጢአታችን መሞት አለብን ወይ? ይሄንን እንግዲህ በሚቀጥለው እናያለን። ለዛሬው እንግዲህ እዚህ ጋር አበቃለሁ ማለት ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዳግመኛ እንኳን ለከተራው ለብርሃነ ጥምቀቱ ለቃና ዘገሊላ በዓል አደረሳችሁ አደረሰን ማለት እፈልጋለሁ። ሰላም እግዚአብሔር ይብዛላችሁ። አሜን።